የወዲያነሽ ድርሰት ኃይለ መለኮት መዋዕል፣ ክፍል 10 እንደሚከተለው ይቀርባል። በሐሰት ተገንብቶ በተለበጠ አካባቢ ሁሉ አንድ ግለሰብ ብቻውን ተገንጥሎ ልዩ ትክክለኛ አካባቢ ለመፍጠር ከፍ ያለ ችግር ያጋጥመዋል። ሁሉም በየበኩሉ የየራሱን የኑሮ ማሳ እያዳበረ በሚያርስበትና በሚያዘምርበት አካባቢ ሁሉ የራስን ዶማ ይዞ በመደባለቅ ቀስ በቀስ ወደሚመኙት ትክክለኛ ዓላማና ግብ ማምራት እንጂ ይህ እንዲህ ነው ያኛው እንዲያ ነው እያሉ መጃጃል ወደፊት መራመድ ሳይሆን ወደ ኋላ ማፈግፈግ ነው። ልክ ያልሆነውን ነገር ሁሉ ወለል ብሎ ቢታየኝም አስተሳሰቤ ሁሉ በአካባቢ የተዋጠ። ባለሁበት ማኅበራዊ ኑሮ ውስጥ ተርፎታል ሞልቶታል እየተባለ ነገር ግን ዝቅ ብሎ መታየትን የመሰለ አሳሳቢ ነገር የለምና አካባቢዬን አስተያየትና ግምት ለመለወጥ ሲባል የሚደረግ ልዩ ልዩ ጥረት አንድም ፈጽሞ መውደቂያ ወይንም ለጊዜው ቀጥ ብሎ መቆሚያ ሊሆን ይችላል። ግላዊ ስምና ክብርን ለመጠበቅና ለማስከበር ሲባል የሚደረግ የስግብግብነት ውጣ ውረድ ሁሉ በሰው ሕይወት ውስጥ ትልቅ የስቃይ ሸክም ነው። በግል ሀብት ጥሪት ፍላጎት የቆሰለና የበለዘ ሕሊናን ለማንጻትና ለማዳን የሚደረግ ጥረት መሪርና አድካሚ ነው። ከቤተሰቦቼ የሚደርስብኝን ትችትና የውጭ ገቢ ሐሜት ለመከላከል ያህል የሕሊናዬን ዓላማ ቅንጣት ታህል ችላ ብዬ ሕይወት አልባ ተራ ስሜን ለማዳን ስል አንዲት የተለየች ሐሳብና የተግባር ዘመቻ ጀመርኩ። ሌሎችን ለመምሰልና ላይ ላዩን እኩል ሆኜ ለመታየት ስል አንዲት በአገልግሎት ላይ ከዋለች 4 ዓመት ያህል ያለፋት ቮልስዋገን መኪና ከስንት የደላላ ንትርክ በኋላ ገዛው። በክፍያው ላይ እኔና ጉልላት ተረባረብንበት። የጠንቃቃ ሰው ንብረት ስለነበረች በየጊዜው በመሰናከል አላስቸገረችኝም። ኑሮዬን መለስ ብዬ እያየው ሕይወት ቀላል ፍቺ ይህች ትሆን ወይንስ ራስን የማታለያ ስህተት እያልኩ ማሰብ አዲሱ ልማድ የሆነ። መስሎ መታየትና በጉራ ተኮፍሶ መወጣጠርን ከዚህም ከዚያም ቀሰምኩ። አንዳንድ ቀን ያን መበስበሱ እየታወቀ ቀለም እንደተቀባ ግንድ ላይ ላዩን ያሸበረቀ አስመሳይ ኑሮዬን መለስ ብዬ ሳየው ጎምዛዛ ሐዘን ይሰማኝና በረጅሙ ተክዛለሁ። በሳምንት አንድና ሁለት ቀን እያመሸው መግባትና ሳይበዛም መጠጥ መጎንጨትን አዘወተርኩ። አንድ ቀን እሁድ ከጠዋቱ 2 ሰዓት የወጣሁ ጥንብዝ ብዬ ከምሽቱ 5 ሰዓት ተኩል ገባሁ። የወዲያነሽ ያጋጠማትን ያልታሰበ ችግር ችላ አይ ጌትዬ ስንቱን ለፈለፍከው መንጋት አይበለው ነጋ አለችኝ። ሰክሬ በገባው ማግስት አብረን ቁርስ ስንበላ ከዚያ በመጥፎ ልማዳዊ እምነት ተበክሎ ካደገው ልቦናዬ ምን አስነዋሪ ነገር ወጥቶ ይሆን በማለት በጣም ሰጋው። ከጎኔ ተነስታ በስተጀርባዬ ቆመች። የምታደርገውን እንቅስቃሴ ሁሉ ፊት ለፊቴ ባለው የቁም ሳጥን መስታወት እመለከት ነበር። እሷም ይህችኑ ብልሃቴን ደርሳባት ኖሮ በመስታወቲቱ ውስጥ ስታየኝ አይን ላይን ተጋጨን። የያዝኩትን የእንቁላል ጥብስ ለመጉረስ አፌን ከፈት ሳደርግ ሳቅ ያመለጠኝና ተንከተከትኩ። እጄን ስባ ጎረሰችብኝ። ጌትዬ አለችኝ ጉርሻዬን ቀምታ የልቧን ካደረሰች በኋላ። ይኸው ዛሬ አምስተኛ መሆኑ ነው መሰል። ካንተ አላውቅምና ለምኑም ለምኑም ቢሆን ጥሩ አይደለም። ጌታነህ ሰክሮ እንዲህ አለመባል ደግሞ አንዳች የሚያህል ነውር ነው። በዚያ ላይ ውርደቱ ቅሌቱ። ጌትዬ አፈር ስበላለህ፣ በአንዲት እንጨት ስሄድ አትጠጣ። መቼም ይህን ጉድህን ጋሼ ጉልላት አልሰማም እንጂ ቢሰማማ ብላ ሐዘኔታና ምክሯን አደባልቃ ከነገረችኝ በኋላ የተዳፈረችኝ ስለመሰላት ሳይታወቃት ትከሻዬን በግንባሯ ጠረግ ጠረግ አድርጋ ልትሸሽ ስትል እጇን ይዤ አስቀረኋት። ለመሆኑ ክፉ ነገር ተናገርኩ እንዴ? ሆድ ያባውን የሚሉት ነገር ነበረበት አልኳት። የተናገርከው ሁሉ ምንም አልገባኝ። እነዚያኑ ቤተሰቦችን ስትሰድብና ስታጥላላ ነው ያደርከው። እኔንም አይዞሽ በርቺ፣ ድሉ ያንቺ ነው፣ የአባትሽ ስም አሸናፊ ነው፣ አንቺም አሸናፊ ትሆኛለሽ እያልክ ስታጫወተኝ አመሸህ ብላ እጇን ነጥቃኝ ወደ ጓዳ ገባች። የገዛ ስህተቴን ለማስተባበል ሳይሆን ለማመሃኘት ያህል ከጓዳ መለስ እንዳለች ትላንትም በልበል ብለው አጠጥተውኝ ነው እንጂ ከእንግዲህ ወዲህ መጠጥ የዞረበት አልዞርም አልኳትና ወደ ስራዬ ሄድኩ። ከሌሊቱ አብዛኛውን ክፍል በሐሳብ ስገላበጥ አሳለፍኩ። እሁድ ጠዋት ከቁርስ በኋላ ሽር አልኩ። ሰበሰቡ ላይ ቆም ብዬ የወዲያነሽን ጠራኋት። ከወደ ውስጥ ከተፋለች። የምትለውን ለመስማት ያህል አይቆርጡን አይፈልጡን፣ ነይ እስኪ ወላጆቼ ቤት ይዤሽ ልሂድ፣ እኔ እያለሁ ምንም አትሆኚ አልኳት። ከልቤ ስለመሰላት ክው ብላ ደነገጠች። እንዲህ ንገረኝና ይለይልኝ እንጂ እጄን ይዛ አስገድለኛ። እንኳን እስካንተ ጋር አብሬ የዚያ ቤት ገብቼላቸውና መንገድ ላይ ያዩኝ ይሆን እያልኩ አካላቴ ይበጠቃል። መንቅብጥ ልጄ፣ ይልቅስ ሂድ ይቅና ብላ በእርሷ አስተሳሰብ የልቧን ተናግራ እንዳበቃች መንገድ ገባው። ጠምዛዛው መንገድ ከዓይኗ እስከ ከለለኝ ድረስ የአጥር ግቢውን በር ተደግፋ በዓይኖቿ ሸኘችኝ። መኪናዬን ከቀበና ድልድይ በላይ አቁሜ በእግር ቀጠልኩ። የወላጆቼን ቤት ከረገጥኩ 3 ወር ያህል አልፎኝ ስለነበር በድሮው ዘበኛ በአቶ በየነ ምትክ ሌላ ሰውዬ ተቀጥረዋል። አጠር ብለው ከወደ ዓይናቸው ላም ያሉ ጸጉረ ገብስማ ሽማግሌ ናቸው። አያውቁኝም። ለመግባት ፈቃድ ጠየቅኩ። ደረታቸውን ለረፋዷ ፀሐይ ሰጥተው ማንን ነው የምትፈልገው? ጌቶችና እሜቴ እንደው ቤተክርስቲያን ሊስሙ እንደሄዱ አልተመለሱም። ቆየት ብለህ ተመልሰህ ናና ነግሬልህ ትገባለህ ብለው ፊታቸውን አዙረው ችላ አሉኝ። ቸልታቸው ስላበሳጨኝ ልጃቸውስ የለችም እንዴ? እሷም ካለች ያው ነው ብዬ ጠየቅኳቸው። በጥፊ የመታኋቸው ይመስል ብው ብለው ተናደዱ። እንዴ እንዴ መቼ አበድኩ? ስለ እኔ እንጀራ አንተ ምን ቸገረህ? የዋዛ ቤት መስሎሃል? እዚች ቦታም አያውሉኝ አሉና እንደማይሆን ነገሩኝ። ቀባጥሬም ሆነ ማንነቴን አስረድቼ መግባት ስላልፈለግኩ ደጅ ደጁን እያልኩ ለመቆየት ወሰንኩ። በዚያው አካባቢ መለስ ቀለስ ስል የውብነሽ ባዘቶ የመሰለ ነጭ ጋቢ ለብሳ ስትመጣ አየኋት። አመጣጧ በእኔ አቅጣጫ ስለነበር ቆሜ ጠበቅኳት። ከሩቅ የጀመረው ፈገግታዋ አጠገቤ ስትደርስ ተራውን ለውብ ጥርሶቿ ለቀቀ። ከጋቢው ስር እጇን ብቅ አድርጋ ጨበጠችኝ። ስሜቷን ለመሸንገል ያህል ሳምኳት። እጅ ለእጅ ተያይዘን ሽማግሌው አጠገብ ደረስን። ቀና ብለው ከእግሬ እስከ ራሴ ያዩኝ። ይሄ ደግሞ የማን ነው በሚል አስተያየት እየገረመሙኝ አልፈናቸው ገባን። በምድረ ግቢው ያሉት አበቦችና አትክልቶች በጣም ያማሩ መሰለኝ። ከየውብነሽ ጋር እያወራሁ አይኖቼ ከአትክልቶቹ ላይ አልተነቀሉም። እነዚያ ምን ጊዜም ሌላ መሄጃና መግቢያ የሌላቸው የሚመስሉት ነባር ሰራተኞች ናፍቆትን በሚገልጽ ፈገግታ እጅ ነሱኝ። ውስጥ ውስጡን ግን ዛሬ የጌቶች ልጅ ከየት መጡ እንደሚሉ ታወቀኝ። አንደኛዋ ሰራተኛ እማማ ወለተ ሩፋኤልማ በወላጆቼ ቤት ውስጥ ከ30 ዓመት በላይ አገልግለዋል። እኔ ግን ገና ከልጅነቴ ጀምሮ አልወዳቸውም ነበር። አብሮ ከመኖር ብዛት የተነሳ እናትና አባቴ እንደ ገረድ አያዩአቸውም። ከ3-4 ጊዜ በላይ ጽጌረዳውን እየቀጠፈና አትክልቱን እየዘነጠፈ ለመንደሩ ልጅ ሁሉ ይሰጥሎታል በማለት ለአባቴ እየተናገሩ ካስገረፉኝ ወዲህ እንደ ጠላት የነበር የማያቸው። እማማ ያልኳቸውም ስለምፈራቸው ነበር። በቤቱ ውስጥ ግድግዳው ላይ ከተንጠለጠለው ሰዓት በስተቀር ድምፅ የሚሰጥ ሌላ ነገር አልነበረም። ወደ መኝታ ክፍሏ ይዛኝ ገባች። የቤቱን ሳንቃ በጥንቃቄና በፍርሃት ስረግጠው ለመጀመሪያ ጊዜ ነበር። የለበሰችውን ጋቢ አጣጥፋ አልጋው ላይ አኖረችውና አልጋው ጫፍ ላይ አረፍ እንዳልኩ ከፊት ለፊቴ ቆማ ወሬ ቀጠልን። ምን ነው ሁልጊዜ ቤቴን አሳይሻለሁ እያልክ ታታልለኛለህ? በእንግድነት እንዳላስቸግርህ ነው እንዴ? ብላ ቀጭን የቀልድ ሳቅ ሳቀች። አእምሮዬ ሌላ ሐሳብ እያንቀረቅብ ስለነበር ፌዟን አላፌስኩባትም። በዚህ በያዝነው ወር ውስጥ ወስጄ አሳይሻለሁ። እስከ ዛሬም ዝም በማለቴ ጥፋተኛ ነኝ አልኳት። በዚያ ጭንቀት ጎብኝቶት ከማያውቀው ፊቷ ፈገግ ብላልኝ ወጥታ ሄደች። እኔም የበሩን መቃን ተደግፌ ቆምኩ። ከወደ ጎን የምትገኘው የቀድሞዋ መኝታ ክፍሌ ተዘግታለች። ስቃይ ያፈናቸው እስረኞች የተኙባት የወህኒ ክፍል መስላለች። ከልጅነት እስከ እውቀት የተኛሁበትና የተንፈላሰስኩባት የግል ክፍሌ ስለነበረች ትዝታዋ አንጎሌ ውስጥ ተሽከረከረ። የወዲያነሽን ባፈቀርኩ ሰሞን የሚስጥራችን ዋሻና የስውር ፍቅራችን ጫጉላ እንደነበረች ትውስ ስላለኝ ውለታዋ ደምቆ ታየኝ። በሁለት ትላልቅ ሲኒ ሻይ አምጥታ ትንሿ ጠረጴዛ ላይ አስቀመጠች። ወንበሮቹን እንዳስተካከለች ከአልጋዋ ላይ ተነስቼ ተቀመጥኩ። ሰራተኛዋ ቁርስ ይዘው እስከ ገቡ ድረስ ከሻዩ ላይ ደጋግሜ ፉት አልኩለት። እኔ ስለምን ጉዳይ እንደማወራ ጠፍቶኝ፣ የውብነሽ ደግሞ እርሱ መጀመሩ አይቀርም በማለት ዝም ተባባልን። የቁርስ ዕቃ ተነሳ። ከወደ ደጅ በመስኮቱ በኩል ሾልካ የገባች አንዲት በሰል ያለች የአዋቂ ሴት ሳቅ ሰማው። ንዳዱ እንደተነሳበት ሰው መላ ሰውነቴ ተንዘፈዘፈ። በታጠፈው ጉልበቴ ላይ የተዘረጉት ጣቶቼ ንፋስ እንደሚያወዛውዘው ቅንጭብ መንቀጥቀጥ ጀመሩ። የእጄ ደም ስሮች በደም ሙላት ተወጥረው በቀጭኑ የተገመደ ቃጫ መሰሉ። የውብነሽ ምን እንዳሰበች አላውቅም። የመኝታ ክፍሏን በር ዘግታብኝ ወጣች። ወጣ ከማለቷ መጀመሪያ የአባቴን ቀጥሎም የእናቴን ድምፅ ሰማሁ። የአረጋገጣቸውን ሁኔታና የሚሄዱበትን አቅጣጫ በአስተዳደግ ልምዴ ስለማውቀው ወደ መኝታ ቤት እንደገቡ ተረዳው። ረመጥ ላይ እንደወደቀች ጅማት አካላቴ ተኮማተረ። የስሜቴ ንቃት ተገፈፈ። ፍርሃት ስለተበተበኝ ለመንቃት ያህል ተንጠራራው። ጥቂት ቆየት እንዳልኩ እንደገና የኮቴ ድምፅ ሰማው። ከመኝታ ቤት ወጥተው እንግዳ መቀበያ ክፍል ገቡ። ያ ጸጥታ እስክስ ሲልበት የቆየው ክፍል ተወቃቃሾች የተቀመጡበት ቦታ መሰለ። ድምፅ በድምፅ ላይ ሲደራረብ የጩኸቱ መጠን ጎላ። አእምሮዬ ጥያቄና መልስ ሸንጎ ሆነ። የተዘጋው በር ድንገት ተከፈተ። ገለል ብዬ በመቀመጤ ከወደ ውጪ አልታይም ነበር። በበሩ በኩል አልፎ የገባው አየር የትኩስ ቡና ሽታ አዝሎ በመግባቱ ሽታው አፍንጫዬ ስር ተርመሰመሰ። የውብነሽ በሩን መለስ አድርጋ ተነስ እንጂ ሌላ እንግዳና ባለጉዳይ ሳይመጣ ገባ ብለህ እንደምናችሁ በል። እዚህ ተቀምጠህማ ዝም ካልክ የሌላ ያስመስልብሃል። ያሉትን ይበሉ፣ ሌላ ነገር የለም። ያው የተለመደው ወቀሳ ነው። ደፍረህ ዘው በል ብላ ለማበረታታት ያህል ኮቴን ቆለፈችልኝ። ደብዛዛና ገና ጭጋጋማ ሕይወት ብትሆንም በመጠኑም ቢሆን ራሴን ነፃ ያወጣው በመሆኔ ያሉትን ቢሉ ምን ቸገረኝ፣ ግፋ ቢል ቤቱን ጥዬ ውልቅ ነው አልኩና ግዳዩን ለመግለጽ ፎክሮ እንደሚነሳ ሰው በሩን ከፍቼ እንግዳ መቀበያው ክፍል ጥልቅ አልኩ። አባትና እናቴ በአንድ ጊዜ ቀና ብለው አይኖቻቸውን አሳረፉብኝ። ቆርጬ ተነስቻለሁና አንገቴን ሰበር አድርጌ ወደ አባቴ አመራው። በትኩስ ወኔና ድፍረት ሞቅ ያለ የእጅ ሰላምታ አቀረብኩ። ወደ እናቴ መለስ ስል ክቧ ጠረጴዛ ላይ የነበረችው ግማሽ ስኒ ቡና ጠረጴዛውን በጉልበቴ ገጨት ስላደረግኩት ተከነበለች። ለእናቴ የእጅ ሰላምታ ለመስጠት ትንሽ ጎንበስ ስል የምን እጅ መዘርጋት ነው? ና ይልቅ ሳመኝ፣ ክፉ የሰው ክፉ ብላ ሳመችኝ። የኋሊት ሄጄ በስተጀርባዬ በነበረ መቀመጫ ላይ ተቀመጥኩ። የውብነሽ ፈጠን ብላ ቡና ሰጠችኝ። ራቅ ብላ ከነጀበናዋ የተቀመጠችው ሰራተኛ አንገቷን ደፍታ ነበር። አባቴ ቀዝቀዝ ባለ ስሜት ተመለከተኝ። በሲኒ ውስጥ የቀረችውን ቡና ከስኳሪቱ ጋር ለማዋሃድ ነቅነቅ ነቅነቅ አድርጎ በአንድ ትንፋሽ ጨለጣት እና አቀማመጡን አመቻቸ።
ጥያቄ ለማቅረብ እንደፈለገ ባኳኋኑ ስለገባኝ እንግዲህ ጌታነህ መበርታት አለብህ ስል ራሴን በራሴ አስጠንቅቄ አበረታታው። ጥርጣሬ ትክክለኛ ነበር ያልኩት አልቀረም። ወፈር ባለና ንቀት ባሻከረው አነጋገር ጌታው፣ ኧረ ለመሆኑ በአገር አለህ ወይ ብሎ የወለሉን ላይ ዳውጃ ማየት ጀመረ። ዝንጉርጉር የነብር ቆዳ እንደሚያይ ልጅ ቡና የጠጣሁበትን ሲኒ እያየው የት እሄዳለሁ? ነገና ከነጎዲያ ስል በመቅረቴ ስላፈርኩ ሳልመጣ ብዙ ጊዜ አለፈ። የክፋት ሳይሆን የዋህነት ነው። የእናንተን ደህንነት ግን የውብነሽ ትነግረኛለች አልኩና ለሌላ ጥያቄ መልስ ዝግጁ ሆንኩ። ለመሆኑ ዛሬም አላለፈልህ? መልአከ ምሕረትም አልቀረበህ? እኔማ ከነገ ዛሬ ይመጣል ይመለሳል እያልኩ በተስፋ ስጠባበቅህ ነበር። ምን ነው ምን ነካህ? የማይቀና አይወለድ ሲባል አልሰማህም? ጸላዬ ሰናይ ቢጠጋህ ነው እንጂ ወንድሞች ያዩትና የደረሱበትን ታውቀዋለህ። አንድ ጊዜ እኮ ወግ ማዕረጉን አሳይተህን ከዚያ በኋላ የትም ብትደርስ ግድ የለኝም። እኔን እንቅልፍና ጤና የነሳኝ ያንተ ባለቤት እንዳጣ መጋዣ የትም ውሎ የትም አደር ነው። እኔ ለዋለልህና ላድርግልህ አልኩ እንጂ ስጠኝና እርዳኝ አልልህም። የተገላቢጦሽ ሽማግሌ እንዳልክብህ ደግሞ ጭራሽ ቀንድህ አይገኝም። እናትህማ ያንተ ነገር በተነሳ ቁጥር እንባዋ ይቀድማታል። ከመመረቅና ስምን በጥሩ ከማስነሳት የበለጠ ምን መልካም ነገር ይገኛል ብለህ ነው አለና ሌላ ሐሳብ ለማሰላሰል ዝም አለ። ተራ ተለቀቀልኝ ብዬ አፌን ከፈት ሳደርግ እንደኔ አቆብቁባ የቆየችው እናቴ የጋቢዋን ላይ ጭገር እየነጫጨች ቀድማኝ በመጀመር ኧረ ዛሬ እመቤቴ ብርሃን ቀርበዋለች፣ መጥቶ መጠየቁም ትልቅ ነገር ነው። እኔማ ከትላንት ወዲያ በህልሜ እንቺ እስኪ ይህን አጭር ምንሽር ደህና ስፍራ አስቀምጭልኝ፣ ከየት እንዳመጣሁት ቀስ ብዬ እነግርሻለሁ ሲለኝ ነው ያደረው። ከነ ምልክቱ እንኳ ላንተ ብነግርህ ጠመንጃም ወንድ ልጅ ነው፣ እርሱ ግን አያደርገውም አላልከኝም? ያኔ ሀቻምና አግባ አግባ እንዳልነው አግብቶ ቢሆን ኖሮ ይሄኔ ወልዶ ይስብ ነበር። የተቸገረና ያልሞላለት ሰው ቆይ ነገ ቆይ ዛሬ ሲል ያምርበታል። ትምህርቱን እንደው ማታ ማታ መማር ከጀመረ ዘመን የለውም። ስራ አጣሁ ተቸገርኩ እንዳይል እንኳን ለራሱ ለሰው ይተርፋል። ኧረ እኔስ እንጃ እጅ እግሩን ጠፍሮ ጠበል የሚወስድልኝ አጥቼ ነው እንጂ እኛኑ አቡዬን እሞክርለት ነበር አለችና የቅሬታ ፈገግታ አሳየችኝ። አሁንስ የእኔ ተራ ነው ብዬ ልጀምር ስል መቼም የዘንድሮ ሴቶች እንዲያው ለመሆኑ ከእንዴት ያለችው ጋር ይሆን ገንዘብህን የምትከሰክሰው? ይሄኔ ከአንዷ ምናምንቴ ጋር አመንዝራ ጋር ይሆናል እንጂ መቼም ከጨዋና ከደህና ሰው ልጅ አትውል። እኔ እናንተማ በደንብ እንተዋወቃለን ብላ ገረመመችኝ። እንተዋወቃለን ያሰኛት የወዲያነሽ ጉዳይ በመሆኑ ልቤ በኩራት ደም ጢም አለች። የወዲያነሽ በሕልምሽ ያየሽውን አጭር ምንሽር በይፋ ሸልማኛለች። ተንኮልና ጥላቻ ያልበከለው ንጹሕ ልባዊ ፍቅር መግባኛለች። ቀና ብዬ እንድራመድ አካባቢዬን በፍቅርና በእኩልነት ዓይን እንድመለከት ረድታኛለች። በአንድ ርካሽ በሆነ ንዋያዊ ጋብቻ ሳይሆን በከበረና በሚያንጸባርቅ እውነተኛ ፍቅር ሕይወታችን አስደሳች ፍሬ አፍርቷል ብዬ ልናገርና ጉድ ላፍላ ብዬ ከራሴ ጋር ቀለድኩ።
አንተው ራስህ ጠግበህና ፈርጥጠህ እንደኮበለልክ ታውቃለህ። መድኃኔ ዓለም ልብ ሰጥቶ ለቤት ያብቃህ። ይህ ቤት ቤትህ ነው፣ ዛሬም ነገም ቤትህ ነው። እኔ እንደው የአርኩስ መንፈስ እንደተጻረረ ካወቅኩ ወዲህ ነገሩን ሁሉ ችላ ብየዋለሁ። ባሰኘህ ጊዜ ተመለስና ና። ምንም ሳልበድልህና ሳላስቀይምህ እንደ ዘበት ወጣ ብለህ በመቅረትህ በጣም አዝኜብሃለሁ
ብሎ የቅሬታ ፈገግታ አሳየ። ዕድሜው እየጨመረ ቢሄድም ገንፋይ ወኔው እየበረደ በመሄድ ፈንታ በሙግትና በንትርክ የተመረዘ አንጎሉ ይበልጥ ጨቅጫቃና ፍጹም ግትር አድርጎታል። የአባቴ ውጫዊ አቋሙና ውስጣዊ ጨቋኝ ሕሊናው ያሽቆጠቁጡኛል።
እናቴም ያን በበኩሏ ከፍተኛ ምስጢርና አንዳች የሚያህል ጉድ ነው የምትለውን የወዲያነሽን እርግዝና እንደምን አስችሏት ሳታወራው ሳትተነፍስ ከ6 ዓመት በላይ ዝም እንዳለች ዘወትር ይገርመኛል። እኔና የወዲያነሽ በአንዲት ጣራ ስር የምንኖር፣ ከአንድ ማዕድ በልተን አንዲት አልጋ ላይ የምንተኛ፣ ቀንም ሆነ ማታ ግራና ቀኝ ተቀምጠን ሐዘንና ደስታችንን የምንካፈልና የምንጽናና ባልና ሚስት መሆናችንን ቢሰሙ ሁለቱም በአንድ ላይ ተነስተው እየገፈተሩ ያስወጡኝ ነበር። ነገር ግን አእምሮ የሚስጥር ማከማቻ ጓዳ በመሆኗ የእኔና የወዲያነሽ ነገር በእኛው ውስጥ ተዳፍኗል። ቤቱን ዝምታ አፈነው። በትንሿም ቢሆን ነፃ የወጣው አንደበቴ ከተፍታታ ሰንበትበት ብሎ ስለነበር ያንን የጊዜያዊ ጸጥታ ባህር ቀጠን ባለች ድምፄ ቀዘፍኩት። ከዚህ ቀደም ብዙ ጊዜ ተወቅሻለሁ። ስህተቴንም ተረድቼ ራሴን ስታዘብ ቆይቻለሁ። የአሁኑ ዕድሜ አፍላ የጉርምስናዬ ጊዜ በመሆኑ ከወላጆቼ መሃል እንደ ደመራ ነበልባል ተጎምጄ ወጥቻለሁ። ያን ሁሉ ድርጊት የፈጸምኩት በተንኮለኛ መካሪ ሳይሆን በግል ፍላጎቴና ውሳኔ ነበር። የወላጆቼን ክብር ለመድፈርና ለማዋረድ ሳይሆን በማይረባ አስተሳሰብና ምክንያት ጥፋትን ማቀድ በጣም ቀላል ስለሆነ ስህተት ውስጥ ተዘፍቄያለሁ። ላለፈ ክረምት ቤት አይሰራም ነውና ከእንግዲህ ወዲያ የእናትና የአባቴን ትዕዛዝ አከብራለሁ። እምብዛም ብዘገይ ወርና 2 ወር ብቻ ይሆናል አልኩና ለጊዜው አምታቶ ለመለያ ብቻ የሚያገለግል መሰሪ ሐሳብ አቅርቤ ሁለቱንም በማስደሰት ልቤን አዝናናው። የእናቴ ፊት በፈገግታ ሲላላ አባቴም ደስ መሰኘቱን እየተንጠራራ በእንቅስቃሴ ገለጸ። የውብነሽም ከጎኔ ተቀመጠች። እኔ ግን መናገር የማይገባኝን ሁሉ በመዘርዘሬ ውስጥ ውስጡን የትዝብት ጅራፍ ቆነደደኝ። የወዲያነሽ እንባዋን እያንፎለፎለች ፊት ለፊት ቆማ፣
ጌትዬ፣ ለመሆኑ እነዚህ ወላጆች እኔና ጋሻዬን እሺ ብለው ያስጠጉናል? እንደኛ ሰዎች ናቸው ብለው በእኩል ዓይን ያዩናል?
እያለች ስትሽቆጠቆጥ ታየኝ። እኔና ባለቤቴ እንዲሁም ልጃችን እዚህ ቤት ውስጥ እንደ ልባችን ተዝናንተን የምንጫወተው መቼ ይሆን ብዬ ራሴን ጠየቅኩ። የሚያጋጥመኝን ችግርና ክርክር በመካከላችንም ያለውን ሰፊ የልዩነት ገደል እያሰላሰልኩ ተጎለጥኩ። በአራታችን መካከል ሰፋ ያለ የቤተሰብ ጭውውትና አልፎ አልፎ ጠጠር ያለ ቁም ነገር ያለበት ክርክር ቀጥሎ ዋለ። አባቴ ብዙ ልዩ ልዩ ገራፊ ቃላቶች ያላሰማኝ ይብሱኑ ይርቃል ብሎ በማሰብ መሆኑ ገባኝ። እናቴም የአባቴን አኳኋንና ለዘብተኛ አነጋገር በመከተል እንደ ወትሮዋ አልተቆጣችኝም። ከየውብነሽ ጋር መገናኘቴን ቀጠልኩ። አባቴ ስለ እኔ ያለውን አስተያየት እምብዛም እንዳልለወጠው አጣራው። እናቴም የእኔን ደጅ ደጅ ማየት ችላ እንዳለችውና እንኳን ከዚያች ከመናጢ ገረድ ጋር አብሮ ያልታየና ስማችንን ያላስጠፋው እንጂ የኋላ ኋላ መመለሱና ልብ መግዛቱ አይቀርም። እኔም ለጊዜው ንድድ ያለኝ ከገረድ ጋር መዋልና መልከስከሱ ነበር። ሌላ ሌላውስ ግድ የለም ማለቷን የዋህ ተመስዬ ከየውብነሽ ሰማው። ያም ሆነ ይህ አንድ ቀን የእኔና የወዲያነሽ ጉዳይ ይፋ ለማውጣት ቆርጬ በምነሳበት ጊዜ ንትርክና ከባድ የቤተሰብ ውዝግብ እንደሚያጋጥመኝ በእርግጠኝነት ወለል ብሎ ታየኝ። ካለፍ አግደም ከሥራ መለስ በምሳ ሰዓት ወደ ወላጆቼ ቤት እየሄድኩ የሻከረ ሆዳቸውንና አስተያየታቸውን ደረጃ በደረጃ ለመለወጥ ጥሩ ጥረት አደረግኩ። ተደጋጋሚ ሙከራዬ ትንሽ የለውጥ ፍሬ አሳየ። በተለይም ከእናቴ ጋር የማደርገው ወሬና ጨዋታ ሁሉ አስደሳች ቅርርብ ፈጠረ። ትንሽም ፊቷ በሐዘን የሚጠወልገውና የጠራራ ቅጠል የምትመስለው ደህና ደሪ ብዬ ለመሄድ በምነሳበት ጊዜ ነበር። አንድ ቀን ቅዳሜ ከሰዓት በኋላ ከየውብነሽ ጋር መኝታ ቤቷ ውስጥ ተቀምጠን ስናወራ አንተ ጌታነህ አለችኝ፣ አይኖቿ የትዝታዋን ክብደት ለማስረዳት እየቦዙ። ያኔ ድሮ ከዚያች ከገረዳችን ጋር እንዲያ ስትሆን አባባ ያየኛል ይሰማብኛል ብላ አልፈራህም ብላ ታላቅነቴን በማክበር
የሀፍረት ሳቅ ሳቀች። ምናልባት አንዳንድ ያልሰማኋቸውን ነገሮች ታሰማኝ ይሆናል በማለት ልበ ግልጽ ተመስዬ እንዳልታይና እንዳይሰማብኝ ያልሰራሁትና ያልፈጸምኩት ዘዴ አልነበረም። አንቺንም በጣም እፈራሽና እጠራጠርሽ ነበር አልኩና አልጋዋ ላይ ጣል ያደረገችውን የሰነበተ ጋዜጣ ማገላበጥ ጀመርኩ። አንገቷን ወደ ቀኝ ሰበር አድርጋ የማገላብጠውን ጋዜጣ እየተመለከተች ግን እኮ እያደር እንዳፈቀርካትና ከወዲያ ወዲህ እየተመላለሰች በምትሰራበት ጊዜ አይኖችህ አብረዋት እንደሚዋትቱ አሳምሬ ያውቅ ነበር። ከእንጀራ አቅም እንኳ ሌላ ሰው ሲያቀርብልህ ደስ አይልህም ነበር። እሷም የዋዛ ሾላካ አልነበረችም። ኋላማ ልናባረራት አቅራቢያ አረማመዷና አነጋገሯ፣ ፀጉር አሰራሯና አለባበሷ ሁሉ በጣም ተሻሽሎ ነበር። እኔ ከሁሉም ከሁሉም የማይረሳኝ ጠባይዋና ሲያዟት እሺ ባይነቷ ነበር። ምን ያደርጋል ያ መሳይ መልክ ያለ ቦታው ቀረ። እሷ የተማረች ሆና ውጭ ውጭውን ብናገኛት ኖሮ፣ እኔ ግን እስከ ዛሬ ድረስ ስለ እሷ አንዳችም ወሬ ሰምቼ አላውቅም ብላ አጠናቀቀች። የወሬ ከረጢቷን መፍታቷ ስለታወቀኝ ለጊዜው ውስጣዊ ብስጭቴን በማፈን ባናነሳው ይሻላል፣ ያለፈው አልፏል እንጂ ብሳሳትም ባልሳሳትም ከዚህ ቤት ስታባረሯት እርጉዝ ነበረች። ቀስ ብላችሁ ሹክ ብትሉ ኖሮ እንደምንም አንዱ ጋር አስጠጋትና ትወልድ ነበር። ይሄኔ እኔን አባባዬ ሲል አንቺን ደግሞ እቴቴ፣ እቴ ሸንኮሬ፣ እቴ አይገኝ ይልሽ ነበር አልኩኝ። የአሁኑን የወዲያነሽን ሕይወትና ኑሮ የማታውቀዋ እህቴ ከሁሉም ከሁሉም በጣም የሚያሳዝነኝ ብላ ቀጠለች። ያኔ አንተ ወደ ስራ ወጣ ከማለትህ እማዬ በአባባ ከዘራ ታፋ ታፋዋን ጀርባ ጀርባዋን ስትደበድባት ኩርምት ብላ ስትደበደብ የወረደባት ዱላ ማዕት ነው። በመጨረሻ የተሰነዘረው ዱላ መሃል አናቷ ላይ በማረፉ ደሟ በፀጉሯ ውስጥ እየተንጀረጀረ ትከሻዋ ላይ ተንጠፈጠፈ። ነፍስ ይዟትም ይሆን ያሰበችውን እንጃ ከዘራውን ይዛ አልለቅም በማለቷ እኔም እናቴን የተዳፈረችብኝና ግብ ግብ የምትገጥማት ስለመሰለኝ ሁለት ጊዜ በጥፊ አላስኳት። እሷ ግን ቀና ብላ አይታ አንቺም አንቺም ጨክነሽ ትመጪኝ የውብነሽ አይ ድሃ መሆኔ ያለችኝ ዛሬም አንጀት አንጀቴን ይበላኛል። እሷ ግን በጣም የተንገበገበችውና ያለቀሰችው ከቤት በመባረሯና በመደብደቧ ሳይሆን አንተን ሳትሰናበትህና ሳታይ በመሄዷ ነበር። ከስራ ስትመለስ መንገድ ላይ ጠብቃ እንዳታግባባህና በሴት እንባዋ እንዳታታልልህ ከዚህ አካባቢ ያባረርናት በዘበኛ ነበር ብላ ያን ከዚያ ቀደም አሳርሮ ያከሰለኝን መራራ ነገር እንደገና ጋተችኝ። የየወዲያነሽ መከራና እንግልት ሁሉ ከተቀበረበት የትዝብት መቃብር ወጥቶ ነጭ አጽሙ ፊት ለፊት የተገተረ። ሌላ ተጨማሪ ነገር በመስማት አንጎሌን ማጥመልመል ስላልፈለግኩ ነገ 4 ሰዓት ላይ እጓለማውታው ስለምሄድ አብረን እንሂድ። ከዚያ በኋላ ደግሞ ሌላ የማማክርሽ ትልቅ ጉዳይ ስላለ ቀደም ብለሽ ቀበና ድልድይ አጠገብ ጠብቂኝ ብያት ወጣሁ። በማግስቱ እሁድ እህቴና ባለቤቴ እጓለማውታው እንዳይገናኙብኝ የወዲያነሽን እንግዳ ይዤ እመጣለሁና ተዘጋጅተሽ እንድትጠብቂኝ ከዚያ በኋላ እንሄዳለን ብያት ከቤት ወጣሁ። መኪና መግዛቴን መላ ቤተሰቦቼ ስላልሰሙ የውብነሽ የምትጠብቀኝ በእግር እንጂ በመኪና ይመጣል ብላ አልነበረም። ተረከዘ ሹል ጫማ አድርጋ ከጉልበቷ ትንሽ ከፍ ያለ ቀለመ ብዙ የፈረንጅ ቅድ ቀሚስና ነጭ ሸሚዝ ለብሳ ቡናማ ኮሮጆዋን አንግታ ድልድዩ አቅራቢያ ስትጠብቀኝ አገኘኋት። መኪና አጠገቧ ደርሳ በመቆሟ ባለመኪናውም እኔ መሆኔን ባለማወቋ ፊቷን በቁጣ ከሰከሰች። አንዳንድ የጎዳና ሴቶች ለመግደርደር ሲሉ የሚያሳዩት አኳኋን ትዝ አለኝና የውብነሽ አድራጎት አሳቀኝ። ወዲያው ወጣ ብዬ ወደ እርሷ ተራመድኩ። ከመኪና ወጥቶ ወደ እርሷ የሚራመደው ሰው ታላቅ ወንድሟ መሆኑን ስታውቅ የአድናቆት ሳቅ ሳቀች። መኪና ገዛው እንዳትለኝ አለችኝ። አዎ ገዛው፣ እኔም ወጉ ይድረሰኝ ብዬ ገና ሁለተኛ ወራ መያዟ ነው አልኩና እየተሳሳቅን ተጨባበጥን።
የውቤ፣ ይችንም ታዲያ ቤተሰብ እንዳይሰማ አንድ ቀን ሁሉንም ነገር አጠራቃቅሜ አቀርበዋለሁ። ሌላ ደግሞ ምን የሚነገር አለ?
ብላ አየችኝ። እኔ ገና ብዙ የሚነገር ነገር አለኝ ብያት መኪና ውስጥ ገብተን መንገድ ቀጠልን። በ15 ደቂቃ ውስጥ አግድመት ቁልቁለቱን ጨርሰን ሕፃናት ማሳደጊያው ድርጅት ደረስን። ለምለሙ መስክ ላይ ትላልቅና ትናንሽ ልጆች እንደ ጥሬ ፈሰው ልዩ ልዩ ጨዋታዎች ይጫወታሉ። ከትንንሾቹ ልጆች መሃል አንድ የግራ አይኑ የጠፋችና በአይን አር የተጨማለቀች ሰማያዊ ቁምጣና ትከሻው ላይ የተጣፈች እሷኑ መሰል ኮት የለበሰ ልጅ በሩጫ መጥቶ ጨበጠኝ። የጋሻዬነህ ጓደኛ ነው። ከኪሴ ከረሜላ አውጥቼ ሰጠሁት። የውብነሽ በድንጋጤ አፏን ከፍታ
ምን ነው? ምን ሆነ? አይኑ ምን ነካው? ደህና አልነበረም እንዴ?
አለችኝ። ይህ እኮ ያ ከዚህ ቀደም ያየሽው የጓደኛዬ ልጅ አይደለም፣ የጓደኛው ነው። አሁን ሮጦ ይጠራናል አልኩና የደነገጠውን ስሜቷን በደስታ አደስኩት። ከረሜላውን ልጦ ጎረሰና ተለይቶን ሄደ። እምብዛም አልቆየ። ጋሻዬነህን ይዞት መጣ። አንዲት በጣም የጠወለገች ነጭ አበባ ይዞ ነበረ። እጆቼን ከብብቱ ስር አስገብቼ በማንሳት ጉንጮቹን ስስም ሁሉም ነገር ጥሎኝ ጠፋ። የውብነሽ ቀበል ብላ አገላብጣ ሳመችው። ቀድሞውንም የሙት ልጅ ነው ብዬ ነግሬያት ስለነበር በርህራሄ ተመለከተችው። አላስችል ስላላት እንባ ተናነቃት። መሐረቧን አውጥታ አይኖቿን አበሰች።
ለመሆኑ የአባቱ ዘመዶች እየመጡ ይጠይቁታል እንዴ?
አለችኝ። ልጅ ያለው መሆኑን የሰማ አንድም ዘመድ እንደሌለው ባጭሩ አስረዳኋት።
አይ የሰው ልጅ ዕድል ማሳዘኑ
አለችና እንደ ሸምበቆ አንጓ ባዶ የሆነው ሐዘኗ ወዲያው በመብነኑ ከበስተጀርባዋ የሚገኙትን አበቦች ትመለከት ጀመር። ጋሻዬነህ ከከረሜላ ጣዕም ጋር ጭውውት በመያዙ ካወራነው ወሬ ውስጥ አንዲትም ቃል አላዳመጠም። አንድ አይና ጓደኛው ትንሽ ራቅ ብሎ ቀዳዳ ኳስ ያንከባልላል። የምትለውን ለመስማት የእኔም እኮ የዚህ እኩያ ይሆን ነበር። ነገር ወዲያ ወዲህ ሆነና
ምን ነው ይህን ነገር ደጋገምከው? አለፈ አለፈ። ያማ እንደ ባቢሎን ግንብ ነው የምትሉት ቀርቷል፣ ፈርሷል። ይልቅስ ቅድም እንደነገርከኝ ጠያቂ ዘመድ ከሌለው ለምን አንተ ወስደህ አታሳድገውም? እናት አለችው ያልከኝ መስሎኝ ነበር
አለችኝ። እናቱን 2 ቀን ብቻ ነው ያየኋት። የሚላስ የሚቀመስም የላትም። የትም ወስዳ በስቃይ ከምታሳድገው እኔ ጉዳዩን ከፍጻሜ አድርሼ አሳድገዋለሁ። በአባቱ ምትክ አባት ሆነዋለሁ። አንቺም አክስቱ፣ አባባና እማማ አያቶቹ ናቸው አልኩና የአንጎላ ወጥመድ ሊያጠምደው የማይችለውን ሐሳብ ነገርኳት። እጓለማውታው በሄድን ቁጥር አባባ እያለ እንዲጠራኝ ብዙ ጊዜ ደጋግሜ ነግሬው ስለነበር በመጠኑ ይዞልኛል። በከረሜላ በተጨማለቀ እጁ ሱሬን ከሳበ በኋላ በውብነሽ ፊት አባባ ስላለኝ አንዳች የሚያህል ኩራት ልቤ ውስጥ ተቆለለ። እሰየው ካሰኝ አልኩ በሆዴ። በሊድ ቀስ እያልክ ተጫወት እንዳትወድቅ ብዬ ጨበጥኩት። የውብነሽ ከሳመችው በኋላ በሩጫ ሄደ። ያመጣት ጽጌሬዳ የጀመረችውን ሞት ሞተች። እኔና የውብነሽ ወደ መሃል ከተማ ተመለስን። ብዙ ቦታዎች ከደረስን በኋላ ከቀበና ድልድይ አቅራቢያ እንደደረስን መኪና ገዝቷል ብለሽ አትንገሪ፣ ከሆነ አይቀር በአጠቃላይ ስለሚሻል ዋጪው አምንሻለሁ ብያት ወደ ቤቴ ለመመለስ ቸኩዬ ስለነበር መኪናዬን እያበረርኩ ሄድኩ። አይምሮዬ በልዩ ልዩ ነገሮች በመሳከሩ ሕሊናዬ እንደተንሰዋለለ የአጥር ግቢያችንን ቆርቆሮ በር አንኳኳው። 2 ጊዜ መትቼ ሳልሰልስ ሰራተኛችን ከፍታልኝ ገባው። 11 ሰዓት ነበር። የወዲያነሽ ከቤታችን በር ገለል ብላ ሰበሰቡ ላይ ተቀምጣለች። በነጭ ጨርቅ ላይ በሰማያዊና በአረንጓዴ ክር ትጠልፋለች። ሰረቅ አድርጋ ካየችኝ በኋላ አንገቷን ሰብራ ዝም አለች። ከጎኗ ለጠፍ ብዬ ለመቀመጥ ስሞክር ወንበሩን ለቃልኝ ጀርባዋን ሰታኝ ቆመች።
ጥፋቴን ስላወቅኩኝ በአድራጎቷ አልተከፋሁም። ዝም ተባባልን። አላስችል ስላለኝ አንቺ ወዲያ ነሽ ምን ሆነሻል አልኳት። ተንኮልን ሳይሆን ፍቅራዊ ቅንነትን የያዙት ቃላቴ ገር ልቧን ስለጠሩት ወደ እኔ መሰሳለች። ምን ሆነሻል? ደህና አይደለሽም እንዴ ብዬ ዳግመኛ ጠየኳት። ልዩ የትካዜ ኃይል አዳቆ ካሰለለው ጉሮሯ ምንም አልሆንኩ፣ ምን የሆንኩ ይመስልሃል ብላ ጥያቄን በጥያቄ መለሰችልኝ። የያዘችው የጥልፍ ጨርቅ ከነመርፌና ክሩ እግሬ ስር ወደቀ። ለማንሳት ጎንበስ ስትል በዓይኖቿ ዙሪያ ተገትሮ ሲንቀዋለል የቆየው እንባዋ ደረቁ ወለል ላይ ጠብ አለ። ምን ነው? ምን ሆነሻል አልኳት። የግንቦት አቧራ ውበቷን ያጠፋባት አበባ በሰኔ ካፊያ ከታጠበች በኋላ እንደምታቀርበው የደስ ደስ የወዲያነሽም ትካዜዋን አውልቃ የቀኝ ጣቶቼን እያሻሸች ጠዋት ስትሄድ ምን ብለኸኝ ነበር የወጣኸው? መለስና ጋሻዬ ነጋ እንሄዳለን አላልከኝም ነበር? ነገሩስ ምንም አይደል። አንተ ሄደህ ካየኸው እኔም ያየሁት ያህል ነው። አጅሬ ታዲያ የሰራኸውን ሰራህና ምን ሆነሻል፣ ምን ነካሽ ትለኛለህ ብላ ደረቴ ላይ ተደፋች። በሁለት ተቃራኒዎች መካከል የምመላለስ በመሆኔ ብልሃተኛ ሆደ ሰፊ መሆን እንደሚገባኝ ቀደም ብዬ አውቄ ስለነበር ቅሬቷ እውነት መሆኑንና መቆጣትም እንደሚገባት በዝምታ አረጋገጥኩላት። ሆኖም የፈጸምኩት ተግባር ሁሉ በምክንያት ላይ የተመሰረተና ውጤት የሚያስገኝ ብልሃት በመሆኑ ከተንኮልና ከክፋት ነፃ ነኝ። እሷ ግን ከቤተሰቦቼ ጋር አዲስ ግንኙነት ለመፍጠር የማደርገውን ስውር ልፋት አላወቀችውም። አንድ ቀን ባለቤቴና ልጄን ከወላጆቼ ፊት በቆራጥነት አቅርቤ አንድ አብይ ውሳኔ እንደማደርግ እርሷም ሆነች እነርሱም አላወቁም። እኔ በሁለት የህይወት አቅጣጫ የምገኝ ሰው ነኝ። እንደ ሚስጥር ነጋሪ አንገቴን ሰበር አድርጌ ጆሮዋ ላይ ተለጠፍኩና ማየቱን አይቼዋለሁ። ከዚያ ስመለስ ግን ወደ ጉልላት ቤት ጎራ ብዬ ነበር። የጉልላት እህት በጣም ታማ ስለቆየችኝ እሷን ይዘን ወዲያ ወዲህ ስንል ዋልን። ያልደረስንበት ሐኪም ቤት የለም። የዘገየሁት ለዚህ ነው አልኩና ለእኔ ሕይወት ማስተካከያ በሌሎች ሕይወት ላይ ፈረድኩ። ምንጊዜም የማይጣጣሙትን እውነትና ሐሰትንም አደባልቄ በመናገሬ ውስጣዊ ኀፍረት ተሰማኝ። ይህ ሁሉ ልፋትና ጥረት ትክክለኛ ዓላማ ለመፈጸምና የማይደበዝዝ ነዋሪ ፍቅርን ለመመስረት ነበር። ያቀረብኩት ምክንያት እውነት ስለመሰላት ከአንገቷ ቀና ብላ መጨረሻቸውስ ደህና ሆነች አለችኝ። ከከባድ ዝናብ በኋላ ደመና ሲበተን እንደምትወጣ የክረምት ፀሐይ የወዲያነሽ ዙሪያዋን በፈገግታ ጮራ ደመቀችው። መርፌ ተወግታና የሚዋጡ መድኃኒቶች ተቀብላ ወደ ቤት ተመልሳለች አልኩና የመጀመሪያውን ቀጭን ሐሰት በሁለተኛ ወፍራም ቅጥፈት አደነደንኩት። በዚያ ባልታሰበ ኩርፊያዋና ቁጣዋ የምቀየም ስለመሰላት ውሸቴን እኮ ነው፣ በፍጹም አላኮረፍኩም። አንተስ ታውቅ የለ ጌትዬ ብላ ሳቀች። ሙሉ ፍስሐ ሆነ። ተመልሼ ወንበሩ ላይ እንደተቀመጥኩ የጥልፏን ጨርቅ ይዛ ወደ ቤት ገባች። ልዩ ልዩ ሐሳቦች ከአይምሮዬ ውስጥ ገብተው ቦታ ለመያዝ ተሽቀዳደሙ። የአጋም እሾህ ቸክችኳት ወተቷ እንደሚንጠፈጠፍ ቁልቋል የእኔም ጭንቀትና ሐሳብ ከራሴ ላይ እየተንጠፈጠፈ እዚያው ውስጥ ኩሬ ሰራ። ጋሻዬነህን ከእጓለ ማውታው አስወጥቼ የምረከብበት በቂ ምክንያትና የአቀራረብ ዘዴ አልጨነቀኝም። የጨነቀኝስ ባለቤቴንና ልጄን ከእነዚያ በእኔ አስተሳሰብና ትክክለኛ እምነት ከማያምኑት ወላጆቼ ጋር የማገናኝበትና በሚስጥር የተጠበቀውን ትልቁን ጉዳይን ራስን በማያዋርድና ዝቅ በማያደርግ ትክክለኛ ሁኔታ ይፋ አውጥቼ ከሐሳብ የምድንበት መንገድ ነው። በሁለት አዳኞች መሃል ገብታ መውጫ ማምለጫው እንደጠፋባት ሚዳቋ በሐሳብ ጢሻ ውስጥ ተገተርኩ። ከሐሳቤ ቀና ስል ሰራተኛችን ሻይ ይዛ ገባች። ሻዩን ተቀበልኳትና የከበደ ሚካኤልን የቅኔ አዝመራ ከመደርደሪያው ላይ አቀብይኝ አልኳት። ምልክቱን እየጠየቀችኝ ስትፈላልግ ለአንድ አፍታ ትክ ብዬ ተመለከትኳት። ከቀይ ፈጣጣ ግንባሯ ላይ አነስ ብላ የተነቀሰቻት መስቀል አለቻት። ከሩቅ ሲያዩዋት የዛገ በር ትመስላለች። በራሷ ደሞዝ የገዛችውንና ከወዲያነሽ የተሰጣትን ልብስ ተራ በተራ መልበስ ትወዳለች። የአለባበሱን ሁኔታ አስተካክላ ስለማታውቅ በቲያትር መድረክ ላይ ለማሳቅ ያህል የቀረበች ተጫዋች ትመስላለች። በዚያ ላይ ወልከፍ ደንበር ገተር እያለች ስትራመድ ልብሷን በእርግጫ ለመቅደድ የተዘጋጀች ያስመስላታል። ሁለትና ሶስቱን ቀሚስ ደራርባ ስለምትለብስ ከፊትና በኋላዋ ሲያዩዋት ቦርጩ የተንዘፈጠጠ መቀመጫው ያጎደረ ከበርቴ ትመስላለች። አንዳንድ ቀን እሁድ አንድ ረዘም ያለ ቀሚስ ትለብስና በላዩ ላይ አጭር ጠባብ ቀሚስ ትደርብበታለች። አጭሩ ከጉልበቷ ላይ ሲውል የውስጠኛው ረጅሙ ደግሞ ወደ አንድ ጎን ሽብሽብ ብሎ ይጎሰርና በምትራመድበት ጊዜ እንደ አዳል በግ ላት ከወዲያ ወዲህ ውንውን ለተም ሲል የሚያስጠላ ሳይሆን የሚያስቅ ትርኢት ይሆናል። በትልቅ ነጭ ስኒ የቀረበልኝን ሻይ እንደጨረስኩ የወዲያነሽ እያንጎራጎረች ገባች። የእኔን ጅምር ወስዳ ሌላ አስቀዳችልኝ። የቤታችን ልማድ በመሆኑ የተቀዳልኝን ተቀበልኩ። ከምሽቱ 2:30 ሆኗል። ጨረቃ ወርቃማ ብርሃኗን አንዠግዥቀዋለች። ወጣ ብለን ግቢው መሃል ቆምን። የሁለታችንም ጥላ በስተጀርባችን አጫጭር የከሰል ጆንያ መስሏል። የትናንሾቹ ከዋክብት ድምቀት ለጨረቃዋ እጁን ሰጥቷል። ከዋክብትን አንድ በአንድ አይተንና አድንቀን ማዳረስ የምንችል ይመስል እያት እያት ያችኛዋን እያት እየተባባልን አንጋጠን እንደ አዲስ ነገር አየናቸው። የሌሊት ወፎች በከፍተኛ ፍጥነት ሽቅብ ይመጥቁና እንደገና ደግሞ ርቀቱ ከማይታወቅ ከፍታ ቁልቁል ተምዘግዝገው ይወርዳሉ። ሁሉም አጠገባችን ሲደርሱ ባላቸው ተፈጥሯዊ አወነጫጨፍ ቅልጥፍና ወደ ሌላ አቅጣጫ ይፈተለካሉ። ስትዞርህ እኮ ደግ አይደለም አሉ የሚለውን የወዲያነሽን እምነት ከሻርኩትና ሌላውን ትክክለኛ ሐሳብ አበጥሬ ካስረዳኋት ጨረቃ 4-5 ጊዜ ተወልዳለች። ማዶ ማዶውን በምንመለከትበት ጊዜ አንዲት ከውካዋ የሌሊት ወፍ በከፍተኛ ፍጥነት መጥታ ጭንቅላቴን ልትለኝ ላመልታህል ሲቀራት ሳትነካኝ ተመልሳ ጓነች። እኔ ግን የምትገጨኝ ስለመሰለኝ በጣም ጎንበስ ብዬ ቀና አልኩ። የወዲያነሽ ተንከተከተች። ሰማይ ሰማያዊውን እያየች ሳቋን ለቀቀችው። ያ ውብ ነጭ ጥርሷ የጨረቃዋ ብርሃን ሲያርፍበት የጧፍ ብርሃን የበራበት በረዶ መሰለ። ያን በጨረቃዋ የብርሃን ወጋገን ያሸበረቀ ጥርስና ከናፍር በከናፍሬ ከደንኩት። አንድ ቀን ከሰዓት በኋላ ለተለመደው የሥራ ጉዳይ ሳይሆን ለግላዊ ጉዳይ ወደ አለቃዬ ጽሕፈት ቤት ገባው። በመጠኑ ግልጽ ሆኖ መናገር ፈቃድ በማግኘት በኩል ነገሩን የሚያቀላጥፍልኝ ስለመሰለኝ ያጋጠመኝን ጉዳይ ቀነጫጭቤ በሾላ በድፍን ዘዴ አስረዳሁት። ንግግሬን እንደጀመርኩ የወዲያነሽ ጆሮዬ ላይ ለጠፍ ብላ የምታበረታታኝ መሰለኝ። አለቃዬ አንደበቱን አለስልሶና የዝቅተኝነትን ስሜት በሚገልጹ ቃላት ተጠቅሞ የሚጠይቃቸውን ሰው ስለሚወዱ ጆሮአቸውን አቁመው ሰሙኝ። የጉዳዩን አሳሳቢነትና መደረግ የሚገባውን ውጣ ውረድ ሁሉ ከኑሮ ልምዳቸው ስላወቁልኝ አስፈላጊ በሆነ ጊዜ እያመለከትኩ ለመሄድ እንደምችል ከአንዳንድ ግዴታዎች ጋር ነገሩኝ። አዎ ጌታነህ ግዴታ ያለብኝ ሰው ነኝ። የመጀመሪያዋን ቃታ ሳብኩ። ማመልከቻዬን ለጓለማውታው የበላይ ባለሥልጣን ለማቅረብ የሐሳቤ ዝግጅት ተጠናቀቀ። የእኔና የባለቤቴን ግንኙነት መነሻ፣ የወላጆቼን የአመለካከት አቋም እንዲሁም የልጃችን ሕይወት ለምንና እንዴት ለዚህ አጓለማውታው እንደበቃ ተንትኖ የሚያስረዳ ጽሑፍ ማዘጋጀት እንዳለብኝ
ከወዲያነሽ ጋር ተነጋገርንበት። ማታ ከትምህርት ቤት መልስ ግራና ቀኝ ተቀምጠን ሐሳብ ለማቀነባበር ተፍጨረጨርን። ከጉዳዩ አፈጻጸም ጋር በጣም ተጻራሪ የሆነ አቋም ቢኖረኝም ሁኔታውን ሁሉ ተቋቁሜ ሌላ አመቺ ሁኔታን ለመፍጠር ግን የማይቀር ግዴታ ሆነ። በመጠኑ ሞነጫጭሬ ከምሽቱ 5 ሰዓት ገደማ ለወጉ ያህል ጋደም አልኩ። ቁንጫውን ለማራገፍ እንደሚንደባለል ውሻ አልጋዬ ላይ ከመንከባለል በቀር እንቅልፍ በማጣቴ 2 ሰዓት ያህል ቆይቼ ተነሳው። አካባቢዬ ጸጥ በማለቱ ሐሳቤን በቅደም ተከተል ለማስፈር ውጫዊ ችግር አልገጠመኝም። ምንም እንኳን የእኔና የወዲያነሽ የሕይወት ገድል በ2ና በ3 ገጽ ጽሑፍ ተዘርዝሮ የማያልቅ ቢሆንም መቆነጻጸሉ ግን የግድ አስፈላጊ ነበር። የወዲያነሽ በወላጆቼ ቤት ውስጥ ሰራተኛ ሆና ማገልገሏን፣ በእርግዝናዋ ወራት ከቤት መባረሯን፣ የእኔን ማንነትና ያረገዘችውም ከእኔ እንደነበር፣ በችግርና በእጦት ተንገላታ ልጇን በጭካኔ ሳይሆን በአስገዳጅ የኑሮ የጊዜ ሁኔታ አሳዳጊ እንዲያገኝ ብላ ጥላው መጥፋቷንና ከዚያም እንደ ወንጀለኛ ተይዛ 5 ዓመት መታሰሯን፣ ልጁም በድርጅቱ አማካኝነት በማደግ ላይ መሆኑን በልክ በልኩ አሳምሬ ጻፍኩ። በተጨማሪም እኔና የልጄ እናት በነበረንና ባለን እውነተኛ ፍቅር ትዳር መስርተን አብረን በመኖር ላይ መሆናችንን አከልኩበት። ቀላል በሆነ አገላለጽ የተቀነባበረ ማመልከቻ ተዘጋጀ። በመጨረሻም ድርጅቱ ይህን እስከ ዛሬ ድረስ በጥንቃቄ ያሳደገልንን ልጅ በሕጋዊ መንገድ አስረክቦን ልጃችንን ለማሳደግ እንችል ዘንድ የሚጠይቅ ማለፊያ መደምደሚያ አደረግኩለት። ረቂቁን ገልብጬ ስጨርስ ሰማይና መሬት ተላቀቀ። የወዲያነሽ ከእንቅልፏ ነቃች። አልጋውና የተቀመጥኩበት ወንበር አፍና አፍንጫ ነበሩ። መለስ ብዬ ስመለከታት ከአንገቷ ቀና ብላ በድንጋጤ ታስተውለኛለች። እጆቿን በትከሻዬ ላይ አሳልፋ ጣቶቿን ደረቴ ላይ አንጠለጠለቻቸው። የተበታተነው ፀጉሯ አንገቴ ላይ ሲልከሰከስ በጣም እንደተጠጋችኝ አወቅኩ። ተቀምጬ በማደሬ አካላቴ ዝሏል። የወዲያነሽን ሐሳብ ላይ ጣልኳት። በቀኝ ትከሻዬ ላይ ደፋ አለች። በአንገቴ ስር የተጋደመውን ክንዷን እየደባበስኩ እንግዲህ አንድ ጊዜ ጀምሬዋለሁ፣ ፍጻሜውን ሳላይ ፊቴን አላዞርም አልኩና ጽሑፉን አነበብኩላት። የሐሳብ ሰመመን ይዟት ነጎደ። የጻፍኩትን ማመልከቻ ሳጣጥፍ በአይምሮዬ ውስጥ የተረገዘው ፍላጎቴ ዕለተ ልደቱ እንደደረሰ ታወቀኝ። ውጤቱን በግምት ሳሰላስል የወዲያነሽ ከአልጋ ላይ ወረደች። ቁርሴን በልቼ ከቤት ስወጣና መኪና አስነስቼ ስሄድ የማልመለስ ስለመሰላት አይኖቿ ከላይ ላይ ሳይነቀሉ ተለይቻት ሄድኩ። ማመልከቻዬን ለባለስልጣኑ ከማቅረቤ በፊት መኪናዋ ውስጥ ሆኜ 2 ጊዜ ወጣሁት። የድፍረት ወኔ አጥለቀለቀኝ። አረማመዴ ጎምላላ ሆነ። አንኳኩቼ ስገባ መላ ሰውነቴ ተሟሟቀ። ማመልከቻዬን ሳቀርብ በሐተታው ርዝመት እንጂ በዘረዘርኩት ከፊል ምስጢር ቅንጣት ታህል ቅር አላለኝም። እንደውም ማቀርቀሬና መደንገጤ ቀርቶ ተጨማሪ ማብራሪያ ለማቅረብ ተዘጋጀው። ለ3 ደቂቃ ያህል ታሪኩን ያላንዳች እንቅስቃሴ አነበቡት። የታሪኩ አነሳስና አካሄድ ስላስደነቃቸው ራሳቸውን ይነቀንቁ ጀመር። ስሜታቸውና ሁኔታቸው ስላፍነከነከኝ የተስፋ ምጥ አጣደፈኝ። የሚያስደንቅ አረፍተ ነገር ሲያጋጥማቸው ንባባቸውን እያቋረጡ ስለሚመለከቱኝ የምትወጂውን ታገቢያለሽ እንደተባለች ፈሰሴ ሁለመናዬ በደስታ ተነከረ። ሁለቱን ገጾች ጨርሰው ሶስተኛውን ሲጀምሩ ወረቀቱን አጠፍ አድርገው ጠረጴዛውን በሁለት ክንዳቸው ተመረኮዙ። ከእግር ጥፍሬ እስከ ራስ ፀጉሬ ተመለከቱኝ። እንደገና ደግሞ ልጄን በችግርና በስቃይ ከመግደል ይልቅ ምናልባት ሩሩህ አሳዳጊና ሰብሳቢ ቢያገኝ ብዬ ብዙ ሕዝብ ከሚተላለፍበት መንገድ ላይ በጨርቅ ጠቅልዬ ጣልኩት የሚለውን የእናትየዋን አነጋገር ጽፌው ስለነበር ጮክ ብለው አነበቡት።
ምንም እንኳን እሷን ለመርዳትና ልጄንም ለማሳደግ ሙሉ ችሎታ ቢኖረኝም ከቤት የተባረረችው በሌለሁበት ጊዜ ስለነበረና ኋላም አድራሻዋን ለማግኘት ባለመቻሌ ይህ የአንድ ትውልድ የመጥፎ ልማድ ድርሻ ሊደርስብን ችሏል የሚለውን ሀተታ በቀዳሚው የድምፅ ቃና ደገሙት። አንብበው ከጨረሱ በኋላ ላቀረቡልኝ ጥያቄ የተብራራ አጥጋቢ መልስ ሰጠው። ጥያቄ በሚያቀርቡበትና መልስ በሚሰሙበት ጊዜ የሚያደርጉት ከፍተኛ ጥንቃቄ የጦር ስልት እንዳይበላሽበት የሚከታተልና የውጊያ ሚዛን የሚቆጣጠር የጦር አበጋዝ ይመስላሉ። መልሶቼን ሁሉ እያጣጠሙ ተራ በተራ ዋጧቸው። ለእርሳቸው የአንድ ጉዳይ ተራ ውጥን ቢሆንም ለእኔ ግን አንድ አነስተኛ የትግል ምዕራፍ ነበር። ሙሉ ተስፋ በማይሰጥ ሁኔታ ቀጠሮ ተቀብዬ ወጣሁ። ጉዳዩ በቀላሉ የማይፈጸም በመሆኑ ድርጅቱ ጥያቄውን አብላልቶ ከአንድ ውሳኔ ላይ ለመድረስ በጉዳዩ ላይ አተኮረበት። ደጅ ደጁን ፍሬ ሐሳብ የሚያቀብለኝና በጎደለ የሚሞላልኝ ጉልላት ነበር። በየቀጠሮ ቀን ስንቀርብ የሚጠብቀኝ ጥያቄ ከዕለት ወደ ዕለት እንደ ስንቅ ሟሸሸ። አነጣጥሬ የለቀቅኩት የሰላም ቀስት ኢላማውን መታ። ልክ ባሸመቅኩ በ21ኛው ቀን የድርጅቱ ደንብና ሌላውም ሕግ በሚፈቅደው መሰረት ልጄን የምረከብበት ቀን ተነገረኝ። ባለቤትህን ይዘህ እንድትቀርብ ተብዬ ስለነበር የወዲያነሽን ተነሽ አልኳት። ዶፍ እንደወረደበት የፍየል ግልገል አካላቷ ተሸማቀቀ። ልማደኛ አምባዋ አትንካት ሊል ተንቆረዘዘ። አስታራቂ ሐሳብ ስላልነበረ ተረታች።
እንዴት ብዬ ከሰው ፊት እቀርባለሁ? ያለፈውን አድራጎቴን ሁሉ ቢጠይቁኝስ ምን እመልሳለሁ? ይቺ ጨካኝ አረመኔ ቢሉኝስ ምን እላለሁ? አንተን እንዳልኩ ነው የምላቸው
ብላ በስጋት ጠየቀችኝ። አእምሮዋ ተናውጦ እንዳይናጋ የፈጸምሽው ሁሉ በወቅቱ ባጋጠመሽ አስገዳጅ ሁኔታ የተደረገ ተራ ድርጊት እንጂ ይህን ሁሉ አጓጉል ስያሜ የሚያሰጥ ባለመሆኑ አታስቢ ብዬ ካግባባኋት በኋላ ሄድን። በመንገድ ላይና የድርጅቱም ጽሕፈት ቤት ከመግባታችን በፊት በጣም ስላበረታታኋት አራት የድርጅቱ ባለሥልጣኖች በተሰበሰቡበት ክፍል ውስጥ ለጥያቄዎቻቸው ሁሉ መልስ እንድትሰጥና ሐሳቧንም ያላንዳች ግፊት እንዲሰሙ ጥያት ወጣው። በአስተዋይነቷ ስለምተማመን ምን ትሳሳት ይሆን በማለት አልተጨነቅኩም። ከጥቂት ጊዜ በኋላ የወዲያነሽ በፈገግታ ብቅ አለች። ጉዳያችን ወደ መልካም ፍጻሜ እንዳመራ ከአረማመዷ ብቻ ለመረዳት ቻልኩ። በደስታ ተጥለቅልቀን ወደ ቤታችን ገባን። ደስታ በጤና የማበድ ሌላ ገጽታ መሆኑ ነው። እንጀራ ቀርቦልን እየበላን ስናወራ ምን እንዳሏትና ምን እንደመለሰችላቸው ጠየቅኳት። ዝብዝብ ሳታበዛ
አንተ ያቀረብከው ማስረጃና ሐሳብ ሁሉ ከእኔ መልስና አነጋገር ጋር አንድ አይነት ሆኖ ተገኘ
አለችኝ። የዕለት ዕለት ከሰዓት በኋላ ልጄን በሦስተኛው ቀን መረከብ እንደምችል የሚገልጽ ጽሑፍ ተሰጠኝ። እሁድ ረፋዱ ላይ እኔ የወዲያነሽና ጉልላት ወደ እጓለማውታው ሄድን። ጋሻዬነህ እንደ ጠገበች ጥጃ በሩጫ እየቦረቀ መጣ። የሚያምሩት አይኖቹ የወላጅ አይን ይማርካሉ። ከታጠቡ ሰንበትበት ያሉት ካኪ ልብሶቹ ለዛቸው አልጠፋም። የወዲያነሽ አገላብጣ ስትስመው ዳግመኛ የማታገኘውና የማታየው ትመስል ነበር። ጉልላት ጎንበስ ብሎ ግንባሩን ሶስት ጊዜ ስሞት ቀና አለና
ሶስት ልበቢሶች ምንም ሳንይዝለት እኮ መጣን
አለ። የጋራ ስህተታችንን ለማድበስበስ ስል እባክቶ ነገና ከነጎዲያ እንደ ልቡ ይጠግበዋል አልኩት። ምክንያቴ ስላላጠገበው ከግቢው ወጥቶ ሄደ። እኔና የወዲያነሽ ግን በወሬ ተረባረብንበት። ጉልላት ከሙዙም ከብርቱካኑም ብሎ በየአይነቱ የሚበሉ ነገሮች ይዞ ተመለሰ። ያመጣውን ስጦታ ግን ሶስታችንም እንጂ ብቻውን ሊሰጠው ያለመፈለጉ አረካኝ። የወዲያነሽ ቀሚሷን ሰብሰብ ጉልበቷን አጠፍ አድርጋ ለምለሙ ሳር ላይ ተቀምጣ የጋሻዬነህን ቀኝ እጅ ያዝ አደረገችና
ጋሻው ወደኛ ቤት ይዘን እንሂድ እስኪ ንገረኝ ጋሽዬ
ብላ አይኖቹን በአይኖቹ አበላቻቸው። ከሚኖርበት የሕፃናት ማሳደጊያ ውጪ ሌላ ዓለምና አካባቢ እንዳለ እጅግም የማያውቀውና ያላየው ጋሻዬነህ መልስ ለመመለስና የወዲያነሽ እኛ ቤት ባለችው ነገር ግራ ተጋባ። በል እንጂ ንገረኝ ጋሻዬነህ፣ ዛሬ ከኛ ጋር አትሄድም የኔ ጋሻ? ብላ በድጋሚ ጠየቀችው። የጥያቄዋ መደገም መልስ ለመመለስ ግዴታ ስላሳደረበት ፈገግታው እየበረገገ የት የት ነው የምንሄደው? የእናንተ ቤት የት ነው? አለና ጥያቄዋን በጥያቄ መለሰላት። የእኛ ቤት እኮ ያንተም ቤት ነው። እሺ ከእኔ ከማየ ጋር ብትሄድ ደስ አይልህም እንዴ? አለችው። ለመልስ አልዘገየም። መጫወቻ ትሰጡኛላችሁ? መጫወቻ አላችሁ? ይመሽብኛል እንጂ እሄድ ነበር። እያንዳንዶቹ ልጆች እኮ እየሄዱ ይመጣሉ ብሎ ሌላ አቻ መልስ መለሰላት። ተለይተነው ለመሄድ መንገድ ስንጀምር ፈገግ ብሎ ቆሞ አየን። ከዚያ ቀደም ግን ሮጦ በመሄድ ሳንወድ በግድ የሚለየን እሱ ስለነበር አካሄዱን ቆመን የምንመለከተው እኛ ነበርን። ዛሬ ግን የተገላቢጦሽ ሆነና ሆዴን አንቦጫቦጨው። ፊቱ ፈገግታ ባይለያትም አቋቋሙ ቅሬታ ነበረባት። ምድረ ግቢውን ለቀን ለመውጣት ትልቁ በር አጠገብ ስንደርስ ግን አንገቱን ሰብሮ ወደ ነባር የኑሮ ቤቱ ጉዞ ጀመረ። ተስፋዬ አንሰራራች። በደማቋ የተስፋዬ ብርሃን ውስጥ የወዲያነሽ ተሽሞንሞነች።